አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ ሰዓት የምናደምጣቸው የተመራረጡ መረጃዎች መካከል በተለይ ሰሞኑን ወደ ሶማሌ ክልል ዘልቆ የነበረው የአልሸባብ ሽብርተኛ ቡድን እጅግ አነጋጋሪ የሆነ ነው። ለመሆኑ ታዲያ ይህን ሽብርተኛ ቡድን ወደ ሶማሌ ክልል እየመራ ማን አስገባው የሚሉትን በርካታ ጥያቄዎችን ፈጥሯል። ጉዳዩን ደግሞ በተለይ ጥርጣሬ እንዲኖር ያደረገው ከኦነግ ሸኔ ሰራዊቶች ጋር ተናቦ መስራቱ ነው። ታዲያ ከዚህ ጋር ተያይዞ በተለይ የሶማሌ ክልል አቶ ሙስጠፌ ይህንን ጉዳይ ሳያዘልቁ መቆየታቸው ደግሞ በተለይ በሽመልስ አብዲሳ ጫና እንደተደረገባቸውም እየተነገረ ነው። ይህ በእንዲህ እንዳለ በአዳማ ከተማ በህገወጥ መንገድ ሲጓዝ የነበረ 19.6 ሚሊዮን ብር የሚገመት የተለያዩ የውጭ ሀገራት ገንዘቦች እንዲሁም ደግሞ 3.4 ኪሎ ግራም የሚመዝን ወርቅ እንደተያዘም እየተነገረ ይገኛል። ታዲያ ከዚሁ ሳንወጣ ታዲያ አልሸባብ ኢትዮጵያን እንዲያጠቃ የልብ ልብ የሰጠው ምንድን ነው ወይስ ደግሞ እየመራ ያስገባው ማን ነው የሚሉትንም እንመለከታለን። ከዚህ ጋር በተያያዘ ደግሞ አሁንም አሸባሪው ሸኔ ቡድን በቄለም ወለጋ ዞን መቻራ ከተማ በዛሬው ዕለት ጥቃት ከፍቷል። እንግዲህ እንደሚታወቀው በተለይ ሰሞኑን በ social media ላይ ሲራገብ የነበረው ጠቅላይ ሚኒስትር አብይ አህመድ ሸኔን ለማጥፋት ዘምተዋል እየተባለ በተለያዩ social media ዎች የውሸት መረጃዎችን ሲሰራጩ ሰንብተዋል። እዚህ ላይ መላው ኢትዮጵያ ሕዝብ ማወቅ ያለበት ጠቅላይ ሚኒስትር አብይ አህመድ በተለይ ይህንን ኦነግ ሸኔን ለማጥፋት ዓላማ ቢኖራቸው፣ ፍላጎት ቢኖራቸው በአንድ ጀንበር የኢትዮጵያ መከላከያ ሰራዊት እነዚህን ሽብርተኛ ቡድኖች ለቃቅሞ ማጥፋት ይችላል። ነገር ግን ከጠቅላይ ሚኒስትር የታዘዘ ትዕዛዝ እንደሌለና በተለይ ኦነግ ሸኔን ለመዋጋት እንደማይፈልጉ የተለያዩ መረጃዎች እየወጡ ነው። ለዚህም ማሳያው ደግሞ እንግዲህ ጠቅላይ ሚኒስትር አብይ አህመድ የኦነግ ሸኔ መስራችና ዋናው አደራጅ እንደሆኑ ይነገራል። እንግዲህ የጠቅላይ ሚኒስትሩ ፍላጎት በተለይ በስልጣን ላይ የመቆየት እድል ካላጋጠማቸው ከኦነግ ሸኔ ጋራ መስራችም እንደመሆናቸው መጠን አብረው እንደሚሰሩም አንዳንድ ምንጮች ይጠቁማሉ። ከዚህ ፍላጎት የተነሳ ኦነግ ሸኔን የማጥፋት ፍላጎቱ እንደሌላቸውም በተደጋጋሚ እያየን ነው። አሁንም ይህ አሸባሪ ቡድን በወለጋ በአማራ ሕዝብ ላይ ጥቃት እንደከፈተ እየተነገረ ነው። በተለይ ደግሞ ከአልሸባብ ጋር ሆኖ፣ ከአሸባሪው የህወሓት ቡድን ጋር ሆኖ በሶስት ቡድን ተከፍሎ ኢትዮጵያን ለማጥፋት አልሞ እየተነሳ እንደሆነ እየተነገረ ይገኛል። በተለይ ትናንት ሌሊት ላይ ከወሎ ወደ አዲስ አበባ የሚሄዱ ሰባት ባሶች ከሰንዳፋ ወደ ደብረ ብርሃን መመለሳቸው ተነግሯል። ታዲያ የኦሮሚያ ፖሊስ ምን እያደረገ እንደሆነ እስካሁን ድረስ በተደጋጋሚ ጥያቄ ተፈጥሯል። በተለይ ወደ አዲስ አበባ እንዳይገቡ የታገዱት የአማራ ማህበረሰቦች ለምን እንደሆነ እስካሁን ግልጽ የሆነ ነገር የለም። ከዚህ ጋር ተያይዞ ታዲያ በኦሮሚያ ክልል የሚገኙ ባለስልጣናቶች በተለይ እጃቸው እንዳለበት በተደጋጋሚ ጊዜ ስንናገር ቆይተናል። የተለያዩ መረጃዎችም የመንግስት ሚዲያዎችም ሲዘግቡ ቆይተዋል። ነገር ግን ጠቅላይ ሚኒስትር አብይ አህመድ ይህን ጉዳይ በዝምታ አልፈውታል። ነገር ግን አሁን የሚሰማ ጉዳይ ደግሞ አንዳንድ ባለስልጣናቶች በተለይ ስልጣናቸውን እንዲለቁና እርምጃ እንዲወሰድባቸው እየተደረገ እንደሆነ ምንጮች አረጋግጠዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በተለይ የሶማሊያው መንግስት ግብጽ ገብተዋል። ታዲያ የሶማሊያ መንግስት ግብጽ የገቡት ለምንድን ነው? እነዚህንም መረጃዎች አብረን እናያለን። አብራችሁን እንድትቆዩ በድጋሚ ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የሶማሌ ክልልን ለመውረር በ13 መኪና ተጭኖ ሁልሁል ላይ የደረሰው ኃይል አልሸባብ አይደለም። ለዚህ ማረጋገጫው ደግሞ የልዩ ኃይል አባላት ከበባ ውስጥ አስገብተው ከሸኟቸው በኋላ በታጣቂዎቹ የተያዘው መታወቂያና የሰዎቹ ማንነት ነው። በነገራችን ላይ ይህ ኃይል ከጎረቤት ሀገር የመጣ መሆኑ ይታወቅ። ታዲያም የኢትዮጵያን ድንበር ጥሶ ሲገባ መጀመሪያ መከላከል የነበረበት ኃይል መከላከያ መሆን ነበረበትም። ይህም ሲሆን አልታየም። ሌላውና ነገሩን ሁሉ በጥርጣሬ እንድናየው ያደረገን ክስተት ደግሞ የሶማሌው ብልጽግና አቶ ሙስጠፌ ሽመልስን ፈርተውና በተለይ በጠቅላይ ሚኒስትር አብይ አህመድ ጫና ተደርጎባቸው ለ3 ቀናት ስለ ጉዳዩ ሳይተነፍሱ መቆየታቸው ነው። በተለይ ወረራ በተጀመረ በማግስቱ መረጃውን ይፋ ያደረገው የጎረቤት ሀገር ሶማሊያ ሚዲያ ነው። እስከ ዛሬዋ ቀን ድረስ የፌዴራል መንግስትም ሆነም በተለይ ይፋ የሆነ መግለጫ ሲያወጣም ሆነ ሀገርን ከወረራ ሲከላከል ሕይወቱን ለሰዋው የሶማሌ ልዩ ኃይል አባላት ሀዘኑን ሲገልጽ አልታየም።
በተለይ እነዚህን ስብስቦች አንድ ጥቃቱን እያደረሰ አልሸባብ ከሆነ ታዲያም በኢትዮጵያ መንግስት ይሁንታ እንዳገኘ ያሳያል። ይህ ካልሆነ ደግሞ በአልሸባብ ካባ ለመጫወት የሞከረው የብልጽግናው አልሸባብ ማለት እንደሆነ ግልጽ መሆን አለበት። ከዚህ ውስጥ ታንወጣ ታዲያም አልሸባብ ኢትዮጵያን እንዲያጠቃ የልብ ልብ እየሰጠው ማን ነው ወደሚለው ጥያቄ ያመራል። የሶማሊያው አልሸባብ ታጣቂዎች በኢትዮጵያ ሶማሌ ክልል ድንበር ዘለል ጥቃት በመሰንዘር ከልዩ ኃይል ጋር የተኩስ ልውውጥ በማድረግ ቁጥራቸው በውል የማይታወቅ የክልሉ ኃይል አባላት ላይ ጉዳት እንደደረሰም እየተነገረ ነው። በተለይ የሶማሌ ወታደራዊ ምንጮችና የልዩ ፖሊስ ባለስልጣን ለቪኦኤ እንደተናገሩት በደርዘን የሚቆጠሩ የአልሸባብ ተዋጊዎች ወደ ኢትዮጵያ ሶማሌ ክልል አፍዴር ዞን ሐሙስ በመገባደጃ ላይ መግባታቸው እየተነገረ ነው። ከዚህ ጋር ታዲያ እጃቸው ያለበት በተለይ ከኦነግ ሸኔ ጋር አብረው ተናበው እየሰሩ እንደሆነና በተለይ ኢትዮጵያን ለማፍረስ ኦነግ ሸኔ እንዲሁም የሶማሌው አልሸባብና ህወሓት ጋር በሶስት ረድፍ ገብተው ኢትዮጵያን ለማበጣበጥ ኃይለኛ ቁማር እየተጫወቱ ነው። በተለይ ታዲያ የሽመልስ አብዲሳ አገዛዝ አሁንም ኦነግ ሸኔን በመደገፍ ኢትዮጵያን ከዳር እስከ ዳር እንዳትረጋጋ ማበጣበጥ ነው። በተያያዘ ዜና ታዲያም በተለይ በዛሬው ዕለት አሸባሪው ሸኔ በቄለም ወለጋ ዞን መቻራ ከተማ ሌላ ስጋት ማጋጠሙ ተሰምቷል። በቄለም ወለጋ ሀዋ ገላን ወረዳ ኦነግ ሸኔ ከትላንት ረፋድ ጀምሮ ወደ ከተማዋ ለመግባት ሙከራ እያደረገ እንደሆነ የመቻራ ከተማ ነዋሪዎች ለዳጉ ጆርናል ተናግረዋል። ቡድኑ ጥቃቱን በግምት ከትላንት ረፋድ 4 ሰዓት ጀምሮ የከባድ መሳሪያ ተኩስ ከፍቶ እንደዋለም ነዋሪዎቹ ተናግረዋል። ቡድኑ በደኢ ወይም ደግሞ ቅቤ ተራ እንዲሁም ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች ከፍቷል በተባለው ጥቃትም የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ለዳጉ ጆርናል ገልጸዋል። መንደር 1፣ መንደር 2፣ መንደር 7፣ መንደር 8፣ 11 እና 12 የሚኖሩ ነዋሪዎች ከፍተኛ ስጋት ላይ ነን ሲሉም ድምፃቸውን አሰምተዋል። በተለይ ቡድኑ ከዚህ ቀደም ማስታወቂያ በመውጣት ጭምር የአካባቢው ነዋሪዎችን ከአካባቢው ለቀው እንዲወጡ እያስጠነቀቀ እንደነበረ ከዚህ ቀደም ዳጉ ጆርናል መዘገቡ ይታወሳል። የአሁኑ ጥቃት ቡድን ባወጣው ማስታወቂያ መሰረት ደግሞ አካባቢውን ጥለው ባልወጡ ነዋሪዎች ላይ ነውም ተብለዋል። በተለይ ነዋሪዎቹ እንደሚሉት በመቻራ ከተማም የኦሮሚያ ክልል ልዩ ኃይል አለ ያሉ ሲሆን ነገር ግን የጸጥታ ስጋቱ አለብን ሲሉም ተደምጠዋል። ቡድኑ በቄለም ወለጋ ሀዋ ገላን ወረዳ መንደር 20ና መንደር 21 ላይ በቅርቡ ባደረሰው ጥቃት በመቶዎች የሚቆጠሩ በርካታ ንጹሐን ሕይወት እንዳለፈም ይታወቃል። በአካባቢው የሸኔ ሽብር ቡድን ተደጋጋሚ የሆነ ጥቃት በማድረስ ላይም ይገኛል። ታዲያ ለዚህ መልስ ያጣው በተለይ ኢትዮጵያ መንግስት ይሁን ብሎም በተለይ ዜጎች ከዛ አካባቢ እንዲወገዱና አካባቢውን ለቀው እንዲሰደዱ ከፍተኛ ስርዓት እየሰራ እንደሆነና በተለይ ኦነግ ሸኔን እንደሚደግፍም ማሳያ ነው ተብሏል። ይህ በእንዲህ እንዳለ ደግሞ በተለይ ከትላንት ጀምሮም ወደ አዲስ አበባ የሚሄዱ ሰባት ባሶች ከሰንዳፋ ወደ ደብረ ብርሃን መመለሳቸው እየተነገረ ነው። በተለይ የኦሮሚያ ፖሊስ ወደ አማራ ክልል የሚገቡም ሆነም ከአማራ ክልል ወደ አዲስ አበባ እንዳይገቡ የተከለከሉት እነዚህ ህብረተሰቦችም ምን ችግር እንደተፈጠረ ባይታወቅም ነገር ግን አሁንም በተደጋጋሚ ወደ አዲስ አበባ እንዳይገቡ የአማራ ህዝቦች ተፈርዶባቸዋል። በተለይ ጠቅላይ ሚኒስትር አብይ አህመድ በሚያስተዳድሩት መንግስት አሁንም ሸኔ የተለያዩ ስጋቶችን እየፈጠረ መሀል አዲስ አበባ ድረስ በመግባት እንዲሁም በአማራ ክልል ዘልቆ በመግባት የተለያዩ ነዋሪዎችን ንጹሐንን በመግደልና በተለይ ኢትዮጵያን አፈራርሶ እንደገና ለመገንባት የሚደረጉት ሙከራዎች እጅጉን በርካታዎችን አስቆጥቷል። በተለይ የኢትዮጵያ መንግስት፣ የኢትዮጵያ መከላከያ ሰራዊት እነዚህን ሸኔ የሚባሉ ሰው በላ ቡድኖችን ከምድረ ገጽ ለማውጣትና ለማጥፋት የተቻለውን ማድረግ እየቻለም አቅሙ እያለው ነገር ግን በመንግስት አልታዘዝኩም በማለት መከላከያ ሰራዊቱ አኩርፎም እንኳንስ ሊዋጋቸው ቀርቶ በአካባቢያቸውም እንዳላለፈ የዓይን እማኞች አረጋግጠዋል። በቄለም ወለጋ የሚኖሩት ታዲያ የአማራ ማህበረሰብ አሁንም ከመጨፍጨፋችን ከመገደላችን በፊት የኢትዮጵያ ሕዝብ ይድረስልን፣ ወደ ተለያዩ ቦታዎች እንሂድ፣ ከዚህ አካባቢ እንልቀቅም ብለን ጥያቄ በተደጋጋሚ ብናነሳም ወዴትም አትሄዱ፣ እዚሁ አርፋችሁ ተቀመጡ በማለትም ማስጠንቀቂያ እየሰጡን ነው። እኛ ተቸግረናል፣ ወዴትስ እንሄድም በማለት ሀዘናቸውን በምሬት ተናግረዋል።
በሌላ በኩል ታዲያ በአዳማ ከተማ በህገወጥ መንገድ ሲጓዝ የነበረ 19.6 ሚሊዮን ብር የሚገመት የተለያዩ ውጭ ሀገራት ገንዘቦችና 3.4 ኪሎ ግራም የሚመዝን ወርቅ ተይዟል። ከተያዙት ህገወጥ ገንዘቦች ውስጥም 328,181 የአሜሪካ ዶላር፣ 46,815 ዩሮ እና 5465 ፓውንድ እንደሚገኝ ተጠቁሟል። ከዚህ ባለፈም በህገ ወጥ መንገድ ሲጓዝ የነበረ 3.4 ኪሎ ግራም ወርቅ ከነተጠርጣሪዎቹ እንደተያዘ ኃላፊው መግለጻቸው ተሰምቷል። ይህ በእንዲህ እንዳለ ደግሞ በተለይ የሶማሊያው ክልል መንግስት ወደ ግብጽ ማቅናታቸው የተነገረ ነው። በተለይ ከግብጽ ጋር ምን እንደሚመክሩ ያልተገለጸ ሲሆን ነገር ግን ለይፋ የስራ ጉብኝት መሄዳቸው ተነግሯል። ግብጽ የተለያዩ አጀንዳዎችን በኢትዮጵያ ላይ ያስፈጸመች የምትገኘው ታዲያ የተለያዩ ጎረቤት ሀገሮችን እንደ ወዳጅ በመጠቀም በኢትዮጵያ ላይ የተለያዩ አጀንዳዎችን እየሰጠች እንደሆነ እየተነገረ ነው። ከዚህ ጋር ተያይዞም በተለይ በኢትዮጵያ ከፍተኛ የኦሮሚያ ክልል ባለስልጣናቶች በትናንትናው ዕለትም ከስልጣን እንዲወገዱ እየተደረገ ነው። በተለይ እርምጃ ተወሰደባቸው የሚባሉ አጀንዳዎች ውሸት እንደሆኑና በተለይም ህዝቡን ለማረጋጋትና እነዚህን ያለሙትን በተለይ አጀንዳቸውን ለማስፈጸም እንደሆነ መታወቅ አለበትም። በሌላ በኩልም ታዲያ አትሌቶቻችንን የተለያዩ አጀንዳዎችን በመስጠት የፖለቲካ ማራመጃ ለማድረግ ሙከራ እያደረጉ ነው። ለዚህም ማሳያው ታዲያም በተለይ አትሌቶቻችንን የኤርትራን ባንዲራ ለማልበስ ሙከራ ቢያደርጉም ነገር ግን አትሌቶቹ አገራቸውን ወዳድ በመሆናቸው እኛ ኢትዮጵያዊ ነን፣ መልበስ ያለብን የኢትዮጵያን ባንዲራ ነው፣ የምንሮጠውም ኢትዮጵያን ወክለን ነው በማለትም ምላሽ ሰጥተዋል። በተለይ አትሌቶቻችንን የተለያዩ የፖለቲካ አጀንዳ በመስጠትም ከሀገር ለማስኮብለልና ኢትዮጵያን እንዲጠሉ ለማድረግ ሙከራ የሚያደርጉት የህወሓት አቀንቃኞች ታዲያም የኤርትራን በተለይ ባንዲራ ለማልበስ ሙከራ ቢያደርጉም አልተሳካላቸውም። በተለይ አትሌቶቹም እኛ የምንሮጠው ለኢትዮጵያ ነው፣ የምንለብሰውም የኢትዮጵያን ባንዲራ ነው በማለት አዋርደዋቸዋል። በዚህ ብቻ አላቆሙም። እኛ ትግራውያን አገር እንወዳለን፣ አገራችንን እያስጠራን ነው በማለትም በተለይ ሯጮቹን የፖለቲካ አጀንዳ ለማራመጃ እያደረጓቸው ነው። ከዚህም አልፎ በተለይ ኦሮሞና ትግራይ ኢትዮጵያን እያስጠራ ነው፣ ነገር ግን እኛ እየተበደልን ነው በማለት ለውጭ ሚዲያም በተለይ ሽፋን ለማግኘት የተለያዩ ሙከራዎችን ሲያደርጉ ታይቷል። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።